ይሰግዳሉ አሜን። በቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስምህን ታጠግባለህ።
በየቤታችሁ ሆናችሁ የአዲስ ዓመት ልዩ ፕሮግራማችንን እየተከታተላችሁ የምትገኙ ውድ ተመልካቾቻችን ለ2015 ዓመተ ምህረት አዲስ ዓመት እንኳን አደረሳችሁ እያለን ፕሮግራማችንን እንጀምራለን። እንግዲህ በመካከላችን እንግዶች ይገኛሉ። አቶ አቤል ሙሴ የኢትዮጵያ ካቶሊክ ቤተክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት የሐዋርያዊ ስራዎች ማስተባበሪያ ጽሕፈት ቤት project manager ናቸው። እንዲሁም ደግሞ የፊሶን አዘጋጆችና የሲኖዶስ አዲስ መዝሙር አዘጋጆች በመካከላችን ይገኛሉ። አብራችሁን እንድትቆዩ ግብዣችን ነው። እንኳን አደረሳችሁ እንግዶቻችን። እንግዲህ 2015 ገብተናል። ዛሬ አዲስ ዓመትን እያከበርን እንገኛለን። ከእናንተ ጋር ጥቂት ቆይታዎች የምናደርግ ይሆናል በሲኖዶስ በተመለከተ። ስለዚህ አቶ አቤል እንኳን አደረሱት እላለሁ በድጋሚ። እስቲ ይህ ዓመት በካቶሊክ ቤተክርስቲያን ዘንድ የሲኖዶስ ዓመት ነውና ሲኖዶስ ምን ማለት ነው ከሚለው እንጀምር እስቲ።
ሲኖዶስ በጋራ በህብረት በአንድነት መጓዝ ማለት ነው። በሲኖዶስ ጉዞ ላይ ሁሉም የእግዚአብሔር ሕዝብ በአንድነት የሚጓዝበት፣ አንድም ሰው ወደ ኋላ ሳይቀር ወደፊትም ሳይሄድ በጋራ እንጓዝ የሚል ሀሳብ ያለው ነውና ሲኖዶስ የጋራና የህብረት የአንድነት ጉዞ ማለት ነው።
እንግዲህ አሁን ላይ የተካሄደው ሲኖዶስ እታች ድረስ ወርዶ ህጻናትን፣ ወጣቶችን፣ አባቶችን፣ እናቶችን ሁሉንም ያሳተፈ ነበረ። ከዚህ ቀደም ግን በጳጳሳት ደረጃ ነበረ ሲኖዶስ የሚካሄደውና እስቲ በሀገራችን ደረጃ እንዴት ነበረ ሂደቱ? ሲኖዶሱ እንዴት ተካሂዷል?
በጣም በጣም እግዚአብሔር ይስጥልን። ይህ ሲኖዶስ Pope ፍራንሲስ ፍራንቺስኮስ በ2021 እንደ ፈረንጆች፣ በኢትዮጵያ አቆጣጠር ደግሞ ጥቅምት ውስጥ 2014 ዓመተ ምህረት አውጀዋል። ይህ ምንድን ነው? ከዚህ ቀደም ሲካሄድ የነበረው ጳጳሳት ብቻ ነበረ ስብሰባውን የሚያካሂዱት፣ ሲኖዶሱን የሚያካሂዱትና እስካሁን ድረስ የተካሄዱት መደበኛ ስብሰባ የሚባሉት ወይም ደግሞ ሲኖዶሶች እስካሁን ድረስ 15 መደበኛ የጳጳሳት ሲኖዶሶች ተካሂደዋል። አሁን ሊካሄድ ዝግጅት እያደረግን ያለነው 16ኛ መደበኛ ስብሰባ ነው የሚሆነው፣ ወይም ስብሰባ ሲኖዶስ ነው የሚሆነው። ይህም ሲኖዶስ የሚካሄደው በ2016 በኢትዮጵያ አቆጣጠር፣ በፈረንጆች ደግሞ በ2022 ጥቅምት ላይ በሮም ነው የሚካሄደው። ስለዚህ ሂደቱን ለመግለጽ ይህ ሲኖዶስ መላው በዓለም ውስጥ የሚገኙትን ካቶሊካውያን ምዕመናንን የሚያካትት እንዲሆን Pope ፍራንሲስ ጥሪ አድርገዋል። በተዋረድ በቁምስና፣ በሀገረ ስብከት እንዲሁም ደግሞ በሀገር አቀፍ ደረጃ እንዲካሄድ በወሰኑት መሰረት በእኛም በኢትዮጵያ ባለችዋ ካቶሊካዊ ቤተክርስቲያን ይህ የሲኖዶስ ሀሳብ ተካሂደዋል። ውይይቶች ተደርገዋል። ከታች ጀምሮ፣ ይኸውም ከጸሎት ቤቶች ጀምሮ በቁምስና፣ በሀገረ ስብከት፣ በሀገር አቀፍ ደረጃ ውይይቶች ተካሂደዋል። ያንን ለማስጀመር ጳጳሳት ስልጠና ወስደዋል። የሐዋርያዊ ስራ መምሪያ ኃላፊዎች ስልጠና ወስደዋል። እንዲሁም በሀገር አቀፍ ደረጃ አንድ አብይ ኮሚቴ ተቋቁሞ ይህንን የሚያስተባብር በጳጳሳት የተመደበ አንድ አብይ ኮሚቴ ይህንን ጉዳይ እስካሁን እየሰራ ቆይቷል። ውይይቶቹ ሲካሄዱ በጣም ገንቢ የሆኑ ሀሳቦች እንዲመጡ ተደርጎ እያንዳንዱ ሀገረ ስብከት በተቻለ መጠን ሁሉን አሳታፊ በሆነ መልኩ ማንም የተገለለ ሳይሆን፣ ወጣት፣ አባት፣ እናት፣ ልጆች ሳይቀሩ እንዲሁም ደግሞ በቤተ ክርስቲያን ጉዳይ ውስጥ መካተት አለባቸው፣ መግባት አለባቸው የተባሉ ወገኖች በሙሉ ገብተው እንዲሳተፉ የተደረገ ሲኖዶስ ነው። ይህም ሲኖዶስ ደግሞ የሚያበቃው በ2000 ዓመት ጉዞ በ2014፣ 15፣ 16 ማብቂያው ይሆናልና በዚህ መልኩ ከታች ጀምሮ ውይይት ተደርገዋል። ውይይቶቹ ደግሞ ምንድን ናቸው የሚሉትን ደግሞ ምናልባት በኋላ አንዳንድ ሀሳቦችን ማንሳት ይገባኛል። ስለዚህም ሁሉን አቅፎ አስተባብሮ እየተደረገ ያለ የሲኖዶስ ዝግጅት ነው እየተደረገ ያለው። አሁን ዝግጅት ነው የምናደርገውና ሁሉም ተደምጧል። እንዲደመጥም ደግሞ ፖፕ ፍራንሲስ እስካሁን የሄድንባቸው መንገዶች ምን ይመስላሉ፣ በሶስተኛው ሺህ ክፍለ ዘመን ደግሞ ቤተክርስቲያን ምን መሆን አለባት? ምን መምሰል አለባት? ቤተክርስቲያን በሶስተኛው ሺህ ክፍለ ዘመን መምሰል ያለባት በህልውናዋ በተልእኮዋ ምንድን ነው መሆን ያለባት የሚለውን ሀሳብ ባነሱት መሰረት እኛም እንደ ኢትዮጵያ ካቶሊካውያን ቤተክርስቲያናችን እስካሁን ያለፈችባቸው መንገዶች ምን ይመስላሉ? አሁን ደግሞ ያለንበት ደግሞ የት ነው? ለወደፊት ደግሞ ቤተክርስቲያናችን ምን መምሰል አለባት የሚለውን ሀሳብ ሰፊ ውይይት ተደርጓል። አካሄዱ እንዴት ነው? እያንዳንዱ ሀገረ ስብከት ውይይት ካደረገ በኋላ 10 ገጽ የውይይቱን ጭማቂ ሁሉም ከወጣቶች ያገኘውን፣ ከምዕመናን፣ ከአባቶች፣ ከልጆች ያገኘውን ለብሔራዊ አብይ ኮሚቴ ያቀርባል። 10 ገጽ ማለት በኢትዮጵያ ያሉት ሀገረ ስብከቶች 12 ናቸው። አንድ ሀገረ ስብከት አለ። 13ኛው አዲግራት ሀገረ ስብከት ነው። በዚህ ውስጥ ያው ባለው ችግር ምክንያት ባይካተትም ሌሎች ግን በተቻላቸው መጠን ዝርዝር ሀሳብ ወስደው ያቀረቡትን ሀሳብ ብሔራዊ አብይ ኮሚቴ ተቀብሎ አሁን ወደ ሮም ለመላክ አጠናቋል። ዝግጅቱም ደግሞ በዚህ መልኩ ተጠናቋልና ይህን ደግሞ በብሔራዊ ደረጃ እያስተባበሩ ያሉት ደግሞ በጳጳሳት ጉባኤ የተመደቡት ክቡር አባ ገብረ መስቀል ሽኩር የኮንስላት አባት ካህን ናቸውና ውይይቱ እንግዲህ ከሞላ ጎደል ይህን ይመስላልና ብዙ ገንቢ ሆኖ ምን መሆን አለብን፣ ለወደፊት ቤተክርስቲያናችን ምን መምሰል አለባት የሚለው ሀሳብ ጎልቶ የወጣበት ሲኖዶስ ዝግጅት ነው ያለው።
መልካም፣ እንግዲህ የቀረቡት ሪፖርት ምን ያህል ተመሳሳይነት አላቸው ወደሚለው በኋላ እንመጣለን። አሁን ግን ወደ ፌሶን አዘጋጅ ወጣቶች እናመራለን። እስቲ በቅድሚያ ግን ራሳችሁን አስተዋውቁ።
ኪሩቤል ቴዎድሮስ የልደታ ማርያም ቁምስና።
በረከት ሲሳይ ከልደታ ማርያም።
ቢኒያም አፈወርቅ ከቀበና ኪዳነ ምሕረት።
ዳንኤል ዮሐንስ ከቀበና ኪዳነ ምሕረት ቁምስና።
ባንታየው ሸዋዬ ከቅዱስ ገብርኤል ቁምስና።
አዲስ ኃይሌ ከመንዲዳ መድኃኔዓለም ቁምስና።
ሁሉም ከተለያዩ ቁምስናዎች የተሰባሰቡ ነገር ግን በአንድነት በህብረት ሆነው ለቤተ ክርስቲያናቸው ሙሉ ራሳቸውን ለአገልግሎት የሰጡ ናቸውና እስቲ በቅድሚያ ፌሶን ምን ማለት ነው፣ አላማውስ ምንድን ነው ወደሚለው እንሂድ።
ፊሶን ስያሜውን ለመግለጽ ያክል ፊሶን እንግዲህ ከመጽሐፍ ቅዱስ የተወሰደ አንድ ቃል ነው። እሱም በዘፍጥረት ምዕራፍ 2 ቁጥር 11 ላይ የተጠቀሰ ነው። ከኤደን ገነት የሚወጡ አራት ወንዞች አሉ። የጊዮን ወንዝ አለ፣ የጤግሮስ ወንዝ አለ፣ ኤፍራጥስ ወንዝ አለ። አራተኛው ደግሞ የፊሶን ወንዝ ነው እና ይህ የፊሶን ወንዝ የኤውላጥን ምድር የሚከብ ሲሆን የኤውላጥ ምድር ደግሞ በውስጡ የከበረ ማዕድናትን ወርቅ፣ ሉል፣ እንቁ፣ የተለያዩ የከበሩ ድንጋዮችን የያዘ ምድር ነው እና ያንን ወንዝ የሚያጠጣ የወንዝ ስም ነው የፊሶን ማለት። ስለዚህ ፊሶንን በዚህ አይነት መልኩ ካብራራሁልሽ ፊሶንን እንዴት ለስያሜው ለእኛ እንደመረጥ ነው ወይም ደግሞ እኛ ልንጠቀምበት እንደወደድን ለማብራራት ያክል እንግዲህ እኛም በዚህ በወጣትነት ጊዜያችን ባለን ነገር ላይ ለአምላካችን ለእግዚአብሔር የከበረውን እንቁ የሆነውን ትልቅ የሆነውን ስጦታ ለመስጠት የዚህ ስብስባችንን ስም ፊሶን ብለን ሰይመነዋል። ፊሶን ስያሜን ስንመርጥ ብዙ ሌሎች ስያሜዎችም ነበሩ አብረውን የነበሩ፣ ግን በብዙ ጸሎትና በብዙ ሀሳብ ፊሶንን ልንመርጥ ችለናል። ይህንንም ደግሞ አንድ አዳጊ ወጣት የሆነች ልጅ ነች ይህንን ስያሜ ይዛልን የመጣችው። ስለዚህ ከእግዚአብሔር የሆነ ሀሳብ ነው ብለን ተቀብለን ፊሶንን እንደ ለስማችን ለስያሜያችን እየተጠቀምንበት ነው ያለ ነው። ስለዚህ ዓላማችን ደግሞ የሚሆነው በተለያየ ስራ ቤተክርስቲያናችንን ማገልገል ሲሆን የተለያዩ ብዙ እቅዶችና ሀሳቦች ይኖሩናል። ዋና ዋና ዓላማዎቻችንን ደግሞ ወጣት ኪሩቤል ሊያስረዳን ይችላል።
ዋነኛ አድርገን core አድርገን የያዝነው ነገር ምንድን ነው? ለቤተ ክርስቲያናችን አንድ ነገር ማበርከት ወይም ደግሞ ጥራቱን የጠበቀ ነገር ለቤተ ክርስቲያን በአንድ ዘርፍ ወይም ደግሞ እኛ ስንሰባሰብ ማድረግ በምንችለው በአንድ ዘርፍ ደረጃውንና ጥራቱን የጠበቀ፣ ከእስከ ዛሬው ለየት ያለ አንድ እርምጃ መራመድ የሚችል ጥራቱን የጠበቀ አንድ ነገር ለቤተ ክርስቲያናችን እናበርክት በሚል እሳቤ የተነሳ ነው። ያንንም ስናስብ ሁሉም ሰው በሚችለው ዘርፍ፣ ሁሉም ሰው በሚያውቀው ሙያ፣ በሚያውቀው understand በሚያደርገው ወይ ደግሞ በሚረዳው መረዳት እያንዳንዱ ሰው የእጁን እንዲያበረክት አድርገን ነው ኮሚቴውንም ስናቋቁመው ማለት ነው። ስለዚህ እዚህ ኮሚቴ ውስጥ ሁላችንም የቤተክርስቲያን ወይም ደግሞ ካቶሊካዊ ወጣቶች ብቻ ስለሆንን ሳይሆን፣ ፊሶንን ብለን የመሰረትነው ወይ አብረን ሻይ ስለምንጠጣ ብቻ ሳይሆን፣ እያንዳንዱ ሰው በሆነ ዘርፍ specialize ያደረገ፣ በትምህርትም ሊሆን ይችላል፣ በፍላጎትም ወይም ደግሞ መክሊት፣ በቤተክርስቲያናችን በመክሊት ይባላል። በመክሊትም ይሁን በዛ ዘርፍ ብቻ በውስጡ ያለውን እግዚአብሔር የሞላውን ነገር ለዚህ group እንዲያበረክት አድርገን ለእግዚአብሔር ምርጡንና የከበረውን ማቅረብ በሚል እሳቤ ነው ዋነኛው ዓላማ ሆኖ የተነሳው ማለት ነው።
ጥሩ፣ እንግዲህ እስቲ ፌሶን ከተቋቋመ ጀምሮ እስካሁን ድረስ ምን ምን መርሃ ግብሮችን አከናውኗል?
የመጀመሪያው ያደረግነው መነሻችን ስለሆነ በዚህ ኮንሰርት ነው የጀመርነው። ከኮንሰርቱ ላይ ግን በጣም ብዙ እሳቤዎች ነበሩን፣ ብዙ ልናደርጋቸው ያቀድናቸው ነገሮች ነበሩ። እነሱን ያው ሰውነን በ time እና በጊዜ ስለምንወሰን በጊዜ ከፋፍለን አስቀምጠናቸዋል እና ከነዛ መካከል አሁን ወደፊት እያሰብነው እያዘጋጀናቸው ያሉ ፕሮግራሞች ይኖራሉ። እንደ መጀመሪያ ግን አሁን በኮንሰርት ነው የጀመርነው ማለት ነው። በመዝሙር ኮንሰርት ነው የተጀመረው እዚሁ አዲስ አበባ በኪዳነ ምሕረት ቁምስና ነው የጀመርነው።
የት ነበር የተጀመረው?
ኮንሰርቱን ያደረግንበት ስፍራ በኤሊያና ሆቴል ነው። የመዝሙር ኮንሰርት ያዘጋጀነው በዛ ነው የመጀመሪያው ፕሮግራማችን ማለት ነው። የመጀመሪያው።
ፌሶን ከሲኖድ ጋር ቅድም እንደገለጽነው ህብረታችሁ፣ አንድነታችሁ ባላችሁ ሁላችሁም አቅማችሁን በማሳየት ባላችሁ ነገር ፈጣሪን ለማገልገል ቤተክርስቲያናችሁን ለማገልገል አስባችሁ ተሰባስባችኋልና ምንድን ነው እስቲ የሚያገናኘው ከሲኖዶስ ጋር ትላላችሁ እናንተ? ምንድን ነው ያበረከታችሁት ለሲኖዶስ?
እንደ ቤተክርስቲያናችን ስርዓትና አካሄድ መሰረት ማወቅ ያለባቸው መፍቀድ ያለባቸው የቤተክርስቲያን አካላት ስላሉ ያንን ፍቃድ ለማግኘት ያንን እውቅና ለማግኘት በኢሲኤስ በሄድን ጊዜ በመጀመሪያ ያገኘነው አባ ገብርኤልን ነበር። ስለዚህ ከአባ ገብርኤል ጋር ቁጭ ብለን ይህንን ሀሳብ ይዘን በምንወያይበት ጊዜ ነው ስለ ሲኖድ የሰማነው ለመጀመሪያ ጊዜ። ስለዚህ እሳቸውም ገና መሬት ላይ አልወረደም ነበረ፣ በጅማሮ የነበረ ሀሳብ ስለነበረ ገለጹልን በደንብ እንደዚህ እንደዚህ ቤተክርስቲያን ራሷን በሲኖድ ትፈትሻለችና በዚህ ሀሳብ ላይ እንድትዘጋጁ እፈልጋለሁኝ። የእናንተንም input ስለምንፈልግ የእናንተንም እገዛ ስለምንፈልግ በዚህ በዚህ ሀሳብ ላይ እንድትዘጋጁ እንፈልጋለን እና ጊዜው ሲደርስ እናሳውቃችኋለን ብለው በደንብ ማብራሪያ ሰጡን። ረጅም ጊዜ ወስደው ቢሮአቸው ይህንን ነገር ማብራሪያ ከሰጡን በኋላ የእኛንም ጉዳይ የፊሶንን ጉዳይ በሀገረ ስብከቶች እየዞርን ኮንሰርቱ tour ስለነበረ በአራት ሀገረ ስብከቶች እየዞርን ለማድረግ ሀሳቤ ስለነበረን እሳቤውን ለሳቸው በነገርናቸው ጊዜ ያው ፍቃዱን አግኝተን መስራት ከጀመርን በኋላ ነው ስለ ሲኖድም ከዛ በኋላ በተቋቋሙ ኮሚቴዎች ስራ የተጀመረው። ስለዚህ ከዛ ነው ግንኙነታችን የሚጀምረው ፊሶንና ሲኖድ ማለት ነው። ስለዚህ በዛ ጊዜ በነበረን ግንኙነት መሰረት የተለያዩ በስነ ጥበብ ይሁን በመዝሙር ይሁን በድራማ ይሁን ሲኖድን በሚመለከት ስራዎችን እንድንሰራ በተነጋገርነው መሰረት ነው አንድ መዝሙር ለሲኖዱ በሚመጥን መልኩ አዘጋጅተን ለሲኖዱ ያቀረብነው ማለት ነው። እንደዚሁም ደግሞ ከዛ በኋላም በነበረን ኮንሰርቶች ላይ ሲኖዱን በሚመለከት የቤተክርስቲያንን መልእክቶች በሚመለከት እንደ ማስተላለፊያ መንገድ ሆነን በሄድንባቸው ሀገረ ስብከቶች የጽሕፈት ቤቱን ሀሳቦች በማንጸባረቅ ስለ ሲኖዶሱ ግንዛቤ እንዲኖራቸው ሰዎች አብረን ጎን ለጎን ይህንን ስራዎች ስንሰራ ነበር ማለት ነው። ስለዚህ ግንኙነታችን የሚጀምረው ፊሶንና ሲኖዶሱ በዚህ አይነት መልኩ ማለት ነው።
መዝሙራችሁን ደግሞ ለመጀመሪያ ጊዜ ያቀረባችሁት የጳጳሳት ጉባኤ ጊዜ ነው። ከየሀገረ ስብከቱ የሲኖዶሱ ሪፖርት ከተሰበሰበ በኋላ ለጳጳሳት ቀርቦ ነበር። እናንተ ደግሞ የዛኔ ነው ያቀረባችሁትና እስቲ ማን ነው ግጥሙን ያዘጋጀው? ዜማው የማን ነው? የነበረው ዝግጅትስ ምን ይመስል ነበር?
እሺ፣ እንኳን አደረሳችሁ ለአዲሱ ዓመት። ይህ መዝሙር ያዘጋጀ ነው ያው ከጽህፈት ቤቱ በተሰጠን እድል በተለይም ደግሞ በወጣቶች በኢትዮጵያ ወጣቶች ቢሮ ውስጥ ከሚሰሩ ከሲስተር ሰላምም ጭምር ይህንን እድል ሰጥተውን መዝሙሮችን ሀሳቡን የጋራ ወይንም ደግሞ የአንድነትን የህብረትን እሳቤ የያዘ ነውና በዛ ውስጥ መዝሙር እንድናዘጋጅ ተሰጠን። ይህን ሀሳብ በመያዝ ደግሞ ዘማሪ ቢንያምም አጠገብ ያለ ከሱ ጋር ሀሳቡንም በደንብ አወራን። እዛ ላይ ያሉትን ሀሳቦች ፍሬ ሀሳቦችን ሙሉ በጥሩ ሁኔታ እሱ አዘጋጀልኝ። ግጥሙን በደንብ አድርጎ አዋህዶ ያንን ደግሞ ትንሽ እኔም ዜማ ሞከርኩኝ። ቀለል ባለ መንገድ ለሰው በማይከብድ ሁሉም ቦታ እንዲዘመር ሊዘመር በሚችል መንገድ አዘጋጅተናል እና ይህንንም ደግሞ በጳጳሳት ጉባኤ ፊት እሱንም አቅርበናል እና ብዙ ሰው ወደውታል። አሁን በቅርብ እንደ እግዚአብሔር ፍቃድ ሁሉም ሀገረ ስብከት ይሄዳል ብዬ አስባለሁኝ እና ይህ መዝሙር ሁሉም በህይወቱ ውስጥ በሚያደርገው በቁምስና በሀገረ ስብከት ሀሳቡ በራሱ የጋራ ስለሆነ መዝሙሩንም በዛው ሀሳብ ተንተርሰን ነው ያዘጋጀ ነው እና በዚህ ስራ ላይ ደግሞ በጣም ፍቃደኛ ሆኖ መዝሙሩን በመገምገም እንዲሁም ደግሞ በማየት ወጪውንም በተመለከተ ብዙ እገዛ ያደረጉልን በተለይም በበላይነት እየመሩ ያሉት ክቡር አባ ገብርኤል፣ ክቡር አባ ገብረ መስቀል ሽኩር እንዲሁም ደግሞ ሲስተር ሰላምንም እሳቸውንም በጣም ለማመስገን እንፈልጋለን። ይህንን እድል በማግኘታችን በዘመናችን እኛም እድለኞች ነን እና ይህንን እድል ስለሰጡንም እጅግ በጣም እናመሰግናለን።
መልካም እንግዲህ ተመልካቾቻችን በሲኖዱ ሀሳብ የተነሳ እነዚህ ወጣቶች ያዘጋጁት መዝሙር አለ። መዝሙሩን ወደ እናንተ የምናደርስ ይሆናል። ከኛ ጋር በድጋሚ እንገናኛለን። መልካም ቆይታ።
ተመልካቾቻችን በድጋሚ ተገናኝተናል። አሁን ወደ አቶ አቤል እናቀናለን። አቶ አቤል፣ ከየሀገረ ስብከቱ ተሰባስቦ የነበረው ሪፖርት ለጳጳሳት ቀርቧልና እስቲ ሪፖርቱ ምን ያህል ተመሳሳይነት አላቸው? ወጣቶችስ ምን ያህል ጥያቄያቸውን አቅርበዋል ይላሉ?
እግዚአብሔር ይስጥልን። የሲኖዶሱ ሀሳብ የሚያጠነጥነው ለሲኖዶሳዊት ቤተክርስቲያን፣ ቤተክርስቲያን በአብሮነት፣ በተሳትፎ እንዲሁም በተልእኮ እነዚህ ሶስቱ አንኳር የሆኑ ሀሳቦችን ይዞ እየተካሄደ የነበረ የውይይት ሀሳብ ነው። ይህም ቤተክርስቲያን ሲኖዶሳዊት እንድትሆን አብሮነት ያስፈልጋል፣ ተሳትፎ ያስፈልጋል፣ ተልእኮ ያስፈልጋል። ይህም ማለት ነው አብሮነት የሚገልጸው እኛ ሁላችን የእግዚአብሔር ሕዝብ በጥምቀት አንድ የሆንን፣ መንፈስ ቅዱስን የተቀበልን፣ በሜሮን ሁላችንም የሕዝብ እግዚአብሔር አብሮነት አለን። አብሮነት ደግሞ የሚኖረን እንዴት ነው? መንበረ ታቦት ላይ በሚፈተተው በስጋና ደሙ በክርስቶስ ኢየሱስ በቅዱስ ቁርባን አማካይነት ሁላችንም አንድ ማዕድ እንቆርሳለን። አንድ መንፈስ ይኖረናል። በአንድነት ደግሞ በህብረት ጉዟችንን በቤተክርስቲያን ውስጥ እናደርጋለን ማለት ነው። መግለጫው ያንን ያመለክታል። ተሳትፎ ማለት ደግሞ እያንዳንዱ የተጠመቀ ሰው መሳተፍ አለበት። ማንም ዳር ቆሞ ማየት የለበትም። በእግዚአብሔር ቤት ያለ ሰው አንዱ መሀል፣ አንዱ ዳር፣ አንዱ ደግሞ ውጭ ሆኖ የሚቆምበት የለም። ሁሉም ተሳታፊ መሆን አለበት የሚል መንፈስ የያዘ መልእክት ነው። እንዲሁም ደግሞ በስብከተ ወንጌል ተልእኳችን እያንዳንዱ የተጠመቀ ሰው የምስራቹን ወንጌል ለመስበክ ለማስተላለፍ የተላከ ነው። እነዚህን ነገሮች አዋህደን ማስተላለፍ ከቻል በመልእክቱ እንደተጻፈው ድርና ማግ ሆነን የክርስቶስን ወንጌል ሰባኮች እንሆናለን፣ አንድነታችንን እንገልጻለን የሚል ነው። ግን እዚህ ጋር መነሳት ያለበትና በውይይቱም ዶክመንቱም ወይም ደግሞ ከሮም የተላከው የውይይት መነሻ ሀሳብ የሚገልጸው ምንድን ነው? አብሮነት አለን ወይ ብሎ ጠይቃል። አብሮነት አለ ወይ? አንድ ነን ካልን ያ ህብረት አለን ብለን በሙሉ አፋችን መግለጽ እንችላለን ወይ የሚል ነገር አለ። እውነት ነው። እኛም ደግሞ በውይይታችን ባገኘነው ሀሳብ ላይ ከተለያዩ ሀገረ ስብከቶች መሰል ሀሳብ አሁን በተነሳው ሀሳብ ላይ የተለያዩ ሀሳቦች ቀርበዋል። በክርስቶስ ደም ሁላችን አንድ ነን፣ እውነት ነው። ህብረታችን አንድ ያደርገናል ብለን እናምናለን። ግን በመሬት ላይ ያለው ነገር እውነት ነው ወይ፣ ህብረት አለን ወይ የሚል ነገር ተነስቷል። ያን ስናይ ህብረታችንን አብሮነታችንን የሚሸረሽሩ ብዙ ችግሮች አሉብን። ከዛም ውስጥ የተጠቀሱት በጣም አንኳር ሆነው የወጡት ምንድን ናቸው? በአሁኑ ሰዓት ያለው የሰው መከፋፈል፣ ሌላውን ማግለል፣ የዘረኝነት ጉዳይ፣ አንዱ አንዱን እኔ እበልጣለሁ የሚል ዓለማዊ እሽቅድድም፣ ሌላው ጨፍልቆ ሌላው ከፍ ብሎ ለመታየት የሚያደርገው ትግል፣ እነዚህ የእኛን አብሮነት የሚገልጹ ሆኖ አይሰሙምና አብረን እየተጓዝን ነው የሚለው ነገር አሳክተናል ወይ ቤተክርስቲያናችን አሳክተናል የሚል ነገር ትንሽ ጥያቄ ውስጥ ይገባልና ይሄ ለወደፊት ባለችው ቤተክርስቲያን ውስጥ ምእመናን እንደ ተጠመቁ ተሳትፎ እንደምናደርግ የተላክን ሰዎች እንደመሆናችን መጠን እነዚህ ነገሮች ሁሉ ተስተካክለው ክርስትናችንን በተግባር የምንገልጽ ሰዎች መሆን አለብን የሚል ሀሳብ ቀርቧል እና ጉድለት አለ። ጉድለቱ ምንድነው? እንዳልኳችሁ አሁን የተጠቀሱት ሀሳቦች ናቸውና መለያየት አለ። በክርስቶስ ገበታ አንድ እንሆናለን፣ ወጥተን ደግሞ ሌላ ዱላ እናነሳለን። በክርስቶስ ገበታ አንድ እንሆናለን፣ ወንድማችንን እህታችንን እናገላለን። ስለዚህ ማግለል አለ በህብረተሰብ ውስጥ፣ አንዱ ሌላውን ያገላል። ግን ያ የክርስትናን ሚዛን የሚደፋ አይደለም የሚል ሀሳብ ነው። ተሳትፎ ደግሞ እያንዳንዱ እንደ መክሊቱ ነው። እንግዲህ አሁን ወጣቶች እዚህ ጋር ትልቅ ዓላማ ነው የያዙትና በጣም ደስ የሚል ነገር ነው። ለቤተክርስቲያናቸው ያለውን እና ለስብከተ ወንጌል መስፋፋት አንዱ ይሄ መዝሙር በሲኖዶሱ ውስጥ ተካቶ የሚያደርጉት ድጋፍ ወይም ደግሞ contribution በጣም ከፍ ያለ ነው። ምክንያቱም በራሳቸው አነሳሽነት ይሄ ነገር በሲኖዶሱ ውስጥ ተካቶ ህዝቡ አዳምጦ በሲኖዶሱ ውስጥ ራሱን አስገብቶ ማየት አለበት የምንለውና ይሄ አንዱ ተሳትፎ ነው። ለምን ያላቸውን ሀሳብ ገልጸዋል፣ ያላቸውን ፍላጎት ገልጸዋል። ለክርስቶስ ቤተክርስቲያን ለተገነባችዋ በክርስቶስ ደም ለቆመችዋ ቤተክርስቲያን ድጋፋቸውን የማስቀመጥ እና የመስጠት ነውና ይሄ ደስ የሚል አካሄድ ነው። ስለዚህም እያንዳንዱ ጥምቀትን የተቀበለ ሰው የወንጌል ልዑክ ነው ብለን ስንል ዳር ቆሞ ማየት የለበትም ነው። በብዙ ቦታ ሲታይ ይላሉ ሰዎች ያነሱ ነገር ነው። እኛ አገልጋዮች ሆነን ጥቂት ሰዎች ግንባር ቀደም ወጥተው ይሰራሉ፣ ሌሎች ደግሞ ወደ ኋላ ይቀራሉ። ይሄ መሆን የለበትም ነው። መዘምራን አብረው የሚዘምሩ መሆን አለባቸው። አባቶች አብረው ቤተክርስቲያን የሚገቡ መሆን አለባቸው። እናቶችም እንደዚሁ። ስለዚህ አንድ መንፈስ አለን ብለን ካን በሁሉ ረገድ ብፁዕ ፍራንቼስኮስ ያስተላለፉትን መልእክት አብሮነትን፣ ተሳትፎን፣ ተልእኮን ፈጻሚዎች ለመሆን በሶስተኛው ሺህ ክፍለ ዘመን ያለችዋን ቤተክርስቲያን ካሁኑ ጀምረን መገንባት፣ ክርስቶስ የተከላትን ቤተክርስቲያን አንጾ ማስቀጠል አለብን የሚል ነውና ስለዚህም ክርስቶስ በዶክመንቱ እንደተጻፈው ምንድን ነው? እኔ መንገድ እውነትና ሕይወት ነኝ። ስለዚህ በእኔ መንገድ በእኔ እውነትና ሕይወት ከተደገፋችሁ ያን ሁሉ ማግኘት የሚያስችላችሁን ኃይል እንሰጣችኋለሁ። ያን ደግሞ ምሪት የምናገኘው ምንድን ነው? በመንፈስ ቅዱስ መሪነት ነው። መንፈስ ቅዱስ መሪያችን ነው። ሰው በራሱ ምንም ማድረግ እንደማይችል ነው። ስለዚህ ሲኖዶሱም ተጀምሮ እስከሚያልቅ መንፈስ ቅዱስ መሪ እንዲሆን፣ የሰው ሀሳብ አይደለም፣ የሰው ፍላጎት አይደለም፣ የሰው ጥበብ አይደለም። መንፈስ ቅዱስ የዚህ ጉባኤ የዚህ ሲኖዶስ መሪ እንዲሆን ሁሉም የበኩሉን በጸሎት እየደገፈ ማስኬድ አለበትና አሁን ከተነሳው ሀሳብ ለማጠቃለልና እንዴት ነበር የሚለው ነገር ለማከል በየሀገረ ስብከቱ የመጡ ሪፖርቶች የሚገርማችሁ ተመሳሳይነት አላቸው። ምክንያቱም አንድ ቤተክርስቲያን ውስጥ ስላለን ተመሳሳይነት አላቸው። የተደረገው የሀገረ ስብከቶች የውይይት የሲኖዶሱ ሀሳብ በሙሉ ተሰብስቦ መጥቶ ተጠቃሎ ወደ ሮም ለማዘጋጀት አሁን ዝግጅቱ አልቋል። እንግዲህ በጳጳሳት በኩል ወደ ሮም የሚላክ ይሆናል ማለት ነውና ስለዚህ ገንቢ ሀሳቦች ተነስተዋልና እንግዲህ እግዚአብሔር በሶስተኛው ሺህ ክፍለ ዘመን ለእኛም ቤተክርስቲያን መልካም ነገር ያደርግልናል ብለን ተስፋ እናደርጋለንና ስለዚህ ሁላችንም ምእመናን ጸንተን ለክርስትና ሕይወታችን ለስብከተ ወንጌል ተግተን እንድንሰራ ራሳችንን መዳን እና ሕይወት በአግባቡ ተጠቅመን በዚህ ምድር ስንመላለስ መልካም ስራ ሰርተን ሌሎችም ደግሞ ጥሩ ምሳሌዎች መሆን እንድንችል አደራ ለማለት ፈልጋለሁና በዚህ መልኩ ነው እንግዲህ ሲኖዶሱ ሀሳብ የተጠቃለለው።
መልካም፣ እንግዲህ አቶ አቤል፣ ምእመናኑ በሲኖዶስ ላይ ቀጣይ ምን ይጠብቃል፣ ምን ይጠብቅ ወደሚለው በኋላ የምንመለስ ይሆናል። አሁን ወደ ወጣት አዲስ እመለሳለሁ። ወጣት አዲስ በመካከላችን ይገኛል። ሲኖዶስን በተመለከተ አንዳንድ ነገሮችን ይዞልን መጥቷል። እስቲ አዲስ፣ ምንድን ነው ያለው አንተ ጋር? ሲኖዶስን በተመለከተ ምንድን ነው ያዘጋጀከው?
እሺ፣ ያው ሲኖዶሱን በተመለከተ የአንድ የኪነ ጥበብ ዘርፍ በሆነው በግጥም በኩል ECS በተዘጋጀው በጳጳሳት ጉባኤ በሲኖዶስ ጉዳይ ላይ ባደረገው ላይ በዛን ቀን ያዘጋጀሁት ነበረ። ይሄ ምንድን ነው? ያው ኪነ ጥበብ በሲኖዶስ ራሱን የቻለ ድርሻ አለውና ይሄን አንድነትን ለመስበክ እንደ መዝሙሩ ልዩነቶቻችንን አጥብበን በህብረት ለአንድ ዓላማ የምንቆምበት፣ በልዩነቶቻችን ውስጥ አንድ የምንሆንበትን ሀሳብ የያዘ ግጥም ነው። ይህም ማለት ደግሞ ሰዎችን ከሚለያዩ ወይ ደግሞ ልዩነቶቻችን ብለን ከምንጠራቸው ነገሮች ውስጥ አንድ የእግዚአብሔር ፍጡራን ወይ የእግዚአብሔር ልጆች ሆነን በቋንቋ እንለያያለን፣ በትውልድ ስፍራችን እንለያያለን፣ በቆዳ ቀለም እንለያያለን። ያንን ነገር ወደ አንድ ማምጣት ወይ በህብረት መጓዝ ነው የሲኖዶስም ዓላማና ከዚህ ውስጥ ከሆነ ያው በቋንቋችን አራት በሚያክሉ ቋንቋዎች አንድ ግጥም ለማዘጋጀት ሞክሬ ነበርና ይሄም የሚሆነው ህብረትን ለመግለጽ ያክል የሚለውን ሀሳብ ይዤ ነው።
ጥሩ፣ እንግዲህ ለተመልካቾቻችን ወጣት አዲስ ያዘጋጀውን ሲኖዶስን የተመለከተ ግጥም ወደ እነሱ ታደርስልናለህ እባክህ።
ሲኖዶስ የአብሮነት ጉዞ በሁሉም ዘንድ ልዩነት ማይዘው ሰናይ መንገድ ወደ እውነት ወደ ህይወት መንገድ ግስጋሴ በክርስቲያናዊ ህብረት በውዳሴ በህብረት በተሳትፎ ወደ ተልእኮ በመላበስ የአንድነትን ቡልኮ መለያየት አይበጀንም፣ መነታረክ አይረባንም። አንድ የሚያደርገን እልፍ ነገር ሳለ በልዩነቶቻችን ላይ ለምን ነገር ጋለ? Balaqqee karoora haaraa kennituu kaayyoo guddaa, barri addaan bayii darbeera, kafana xurii miiccine, yaada badaa hin tolle milkii gaariitti jijjiirree waliin yoo tarkaanfanne, yoo qabne waliigaltii ajjeefnaan humna dhabdi. Jibbi iddoo hin qabdu jaalalaan yoo wal ilaalle. Nu ijoollee abbaa tokkoo mucha corree isheetti guddanne, amma yeroo guddinaa geenye maaltu addaan nu baase? Eenyutu addaan nu qoode? ሲኖዶስ በአብሮነትና በተልእኮአዊ ሕይወት የስላሴን ሕይወት መጋራት፣ ያ ማለት የአንድነት ሚስጥር። እንዘ አሃዱ ሰለስቱ ወእንዘ ሰለስቱ አሃዱ፣ ሶስት ናቸው ማለት እንዲሁ በልማድ በሰውኛ ቁጥር የተነጣጠሉ፣ በግዛት በስፍር ለማንነታቸው ግዛትን የሰሩ፣ በየነገዳቸው የሚያስተዳድሩ ሳይሆኑ በዘመን መበላለጥ እሽቅድምድም በሌለበት በፈቃድ በህልውና በመለኮት በመፍጠር በአገዛዝ በመስጠት አንድ ሆኑ ማለት ነው ስላሴነት። ይህ ማለት ነው ሲኖዶስም ማለት በአብሮነትና በተልእኳዊ ሕይወት የስላሴን ሕይወት መጋራት። ያ ማለት ባህሪ ስምከ ህያው ዘኢይመውት ትጉህ ዘኢይጼድቅ ፈጣሪ ዘኢደክም፣ አንድ ባህርየ መለኮት ዘለዓለማዊ የሆነ አምላክነት የማይናወጥ ህያው መንግስት በአገዛዝም አንድ የሆኑበት ይህ ነው ባህሪ ማለት። አብ አልተፈጠረም፣ ወልድ አልተፈጠረም፣ መንፈስ ቅዱስም አልተፈጠረም። ከዚህ ጀምሮ ነበሩ የማይባልላቸው ዘለዓለማውያን ናቸው። አይከፋፈሉም፣ አይነጣጠሉም። በሲኖዶስም ውስጥ ክፍፍል፣ ንጥጥል ባህሪው አይደለም፣ ሊሆንም አይችል። በአብሮነትና በተልእኳዊ ሕይወት የስላሴን ሕይወት መጋራት፣ ያ ማለት የሶስትነት ሚስጥር። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ጸራጺ። አብ ወልድን የወለደ አስራሲ መንፈስን፣ ወልድ ከብርሃን የተወለደ ብርሃን፣ መንፈስ ቅዱስ የሚሰጥ ሕይወትን። እንዘ አሃዱ ሰለስቱ ወእንዘ ሰለስቱ አሃዱ ይሴለሱ በአካላት ወይተዋሃዱ በመለኮት። እግዚአብሔር በአንድነትና በሶስትነት የሚጠራበት ከስም ሁሉ በላይ የሆነ እውነት ስላሴ። እግዚአብሔር ከሁሉ በላይ የሚደሰትበት የእኛን ሲኖዶስ የእኛን አንድነት። Hamaaf gurra hin kenninu, kan addaan nu baasu hin ilaallu, hamaa godoo nurratti jigsuuf nu mana isaa hin ijaarru. Isa kan irra caalu mee duwwa keenya laalla, kan addaan nu baasu irra kan tokko nu godhutu caalaa. ይበቃናል፣ አብሮ መጓዝ ይበጀናል፣ ይበቃናል፣ ሲኖዶሱ ይሻለናል፣ መነጣጠል ይበቃናል። በህብረት ሆነን ቅዱስ መንፈስን ብናደምጥ ይበጀናል። ሁሌ ቁልቁል ከምንጎድል፣ ከምንረግፍ እንደ ቅጠል፣ ከሰውነት ከምንወርድ፣ ሰቆቃን ከምንላመድ፣ በደም ጎርፍ ከምንጨቀይ፣ ችግርን ተወዳጅተን ከምንባክን ለየብቻ ሲኖዶሱ ይሻለናል እንድንጓዝ በዘመቻ። ይሻለናል አብሮ መጓዝ ይበጀናል አንድነቱ፣ እጅ ለእጅ እንያያዝ ሳይገድበን ልዩነቱ። If the blood we have in the same red within, why discriminate based on the tone of skin? So what if we are different in the texture of face? If doesn't then we are member of human race. We are all certainly unique in our special way, but we are all still human at the end of the day. We are the same and we are smaller part of one, the same race that lives under the same sun. Too many people in the world seem to lose sight of the importance of unity to build a future of bright. For unity truly in the strongest pillars of success, to keep victory strong and bestow upon the God bless. We should work together and give all equal chance. Truth and love each other to make our heart dance. Only then can our race stand strong for eternity. The obvious secret is none other than the power of unity. Eeyyee, ciminarraa baay'ee buune, doolloo keessatti kufne, tarkaanfachuu dadhabne, durillee dura turree amma duwwatti hafne. Eenyummaadhaa gadi jenne harka nama laaluu kajeelle, garuu hin irraanfannu. Harka kenninus hin qabnu.
Milkaa'ii keenyatti deemuuf tattaaffii jalqabuu qabna. Ifa cimaa irra ga'uuf dukkana mo'uu qabna። በዘር መበጣበጥ፣ በብሔር መበደል፣ በቋንቋ መናናቅ፣ በስም መገዳደል፣ በታሪክ መፋጀት፣ የኋሊት መመለስ፣ አባቱ ባጠፋው የልጁን ደም ማፍሰስ፣ ስልጣን መነጣጠቅ፣ ሹመት መዘራረፍ፣ ህዝብ መሀል ቆሞ በስለት መገረፍ፣ ይህ ሁሉ ከንቱ ነው፣ የዓለም ኮሽታ። መንፈስ ቅዱስ ምን ይለናል? እሱ ላይ እንበርታ። Ol yaa jennu, tulluu yaa baanu, tabba nurratti fedhame jaalalaan yaa furru, qoree nu gidduu jiru akka nu madeessine malaan yaa buqqifnu, bakkee qoreen marge san sanyii gaarii yaa facaasnu, sanyii bareedaa facaasnee miidhagsinee yaa guddisnu, inkirdaada keessa buqqifnee filatamee yaa biqilu።
ተመልካቾቻችን፣ እንግዲህ ወጣት አዲስ ሲኖዶስን በትክክል የሚገልጽ በአራት ቋንቋ የተጻፈ ግጥም አድርሶናል። እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ወደ ፊሶኖች እናመራለን። ቀጣይ የፊሶን እቅድ ምንድን ነው?
እሺ፣ አመሰግናለሁ። በቀጣይነት የያዝናቸው ብዙ ስራዎች አሉ። በተለያየ ጊዜ እየተሰበሰብን ስለ ወደፊት አቅጣጫዎች ምን መሆን አለባቸው የሚለውን እንነጋገራለን። አንደኛው በዋነኝነት ልክ ባለፈውም አመት እንዳደረግነው 2014 ላይ ታላቅ የኮንሰርት ዝግጅት አዘጋጅተን ነበር። እሱን ደግሞ ባለፈው በበለጠ ሰፋ አድርገን ሌሎች ያልሄድንባቸውን ሀገረ ስብከቶች አካተን፣ ያልሄድንባቸውን ቁምስናዎች አካተን፣ ከዚህ በፊት እንድብርና መቂ ሀገረ ስብከት እዛ አድርገን ነበረ። ከብፁዕ አባታችን ካርዲናል ጋርም ስብሰባ አድርገን እሳቸውን በሰጡን አቅጣጫ መሰረት ሌሎች ያልተዳረሱ ሀገረ ስብከቶች አሉና እዛ ላይ ሄዳችሁ ይህንን ዝግጅት እንድታቀርቡ ባሉ መሰረት በዚያው በያዝነው አመት ላይ 2015 ላይ ሌሎች ያልተዳረሰባቸውን ሀገረ ስብከቶች ለማካሄድ አስበናል። ሌላም ደግሞ ለሁሉም ተደራሽ በሆነ መልኩ በዩቲዩብ ላይ፣ በ social media ዎች ላይ የተለያዩ እንቅስቃሴዎች ጀምረናል። ፊሶን ቲዩብ በሚል የዩቲዩብ page የተለያዩ መዝሙሮችን እስካሁን እያቀረብን ያለነው መዝሙሮች ነው። ወደፊት ግን የተለያዩ ትምህርቶችም ሊሆን ይችላሉ። ቤተክርስቲያናችን ላይ አንኳር አንኳር የሆኑ issue የሆኑ ነገሮችን አንስተን ከተለያዩ ከሚመለከታቸው አካሎች ጋር ውይይት የማድረግ ሀሳብ አለን። ብዙ ነው ሀሳባችን። ወጣቶች ላይ መስራት እንፈልጋለን። ዋናው ምንትናችን ሀሳባችን እሱ ነው። በአገልግሎት እንዴት መሆን አለበት፣ እኛ ቤተክርስቲያን ላይ ስናገለግል ባገኘናት ትንሿን ብትሆን experience በተለያዩ ሀገረ ስብከቶች ቁምስናዎችም ሊሆን ይችላል እንዴት መሆን እንዳለበት አገልግሎት የመዝሙር ጥራት ላይ በተለይ እሱ ላይ ትኩረት አድርገን ለመስራት እንቅስቃሴ ለማድረግ አስበናል።
እሺ፣ እኔም አመሰግናለሁ እና ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ። በዚህ አጋጣሚ የሌሎቹ የፊሶን አባላቶች እንደተናገሩት ነው። ያው እኛ መጀመሪያ ቅድምም እንደተነገረው ፊሶን ሲጀመር ድንገት የኮቪድ ወቅት ስለነበረ ሁላችንም ቤታችን በነበርንበት ሰዓት ነው የመዝሙር ጥናት ይደረግ፣ ከዛም በኋላ የሆነ ነገር እናበርክት፣ ይሄኛውን ታሪካዊ negative part ኡን ብቻ ሳይሆን positively ያንን ወቅት ለማስታወስ ፈልገን ነው ይሄኛው ነገር የተደረገውና ያ ማለት ዲቪዲው የፊሶን ዲቪዲ ተቀርጾ training ተሰርቶ ሁሉ ነገር ያለቀበት የኮቪድ ወቅት ነው። ስለዚህ ያንን ወቅት እኛ ለበጎ ተጠቅመን ነው ኮቪድ ወቅቱን እኛ የምናስታውሰው በ negative ነቱ ሳይሆን positively እኛ የሆነ ነገር እንዳደረግንበት ነው የምናየውና ከዛ ነው የተነሳ ነው። ከሲኖዱ ጋር ደግሞ ፊሶንን ሳያይዘው ኮሚቴዎቹ ወደ 10 ምናምን እንሆናለን። ሁላችንም ከተለያየ ቁምስና ነን። እንግዲህ በጋራ መጓዝ የሚለውን አብራችሁ እንድታስኬዱልኝ ስለምፈልግ ነው። ከዛ ውስጥ ደግሞ መዝሙሩ ዲቪዲው ሲቀረጽ የነበሩት ሙሉ choir ኦቹ የተለያዩ ቁምስና ወጣቶች ናቸው። በጋራ እየሰራን መሆኑን የሚገልጽ ነው። ይህንን ከዛም አልፎ ደግሞ በየሀገረ ስብከቱ አንድ ነገር ይዘን ስንሄድ በየሀገረ ስብከቱ ስናገኘው የነበረ ሲጠብቀንም የነበረው ነገር እነሱን አሳታፊና እንደ ሀገረ ስብከት አዲስ አበባ ብቻ ሳይሆን በየሌሎቹ ሀገረ ስብከቶችም ሄደን በጋራ ማገልገል እንደምንችል፣ አንድ አይነት ቋንቋ መናገር እንደምንችል፣ አንድ አይነት ነገር ላይ መስማማት እንደምንችል ያየንበት ነው። የአዲስ አበባውንም ደግሞ የኤሊያና ሆቴሉን ኮንሰርት ደግሞ ስንመጣ እዛ ላይም choir የነበሩት ልጆች የተለያዩ ከአራት ከአምስት ቁምስና የተውጣጡ ናቸው። ይሄ ሁሉ የምልላችሁ ፈልጌ ነው፣ በጋራ ስንሰራ የተሻለ ነገር ማድረስና የተሻለ ነገር ማምጣት እንችላለን። በጋራ ስለሰራን ልዩነታችን አይሰፋም፣ more ብንጠነክር እንጂ። ስለዚህ ከፊሶንና ሲኖዱን ከዚህ ጋር እናያይዘዋለን እና ለሚቀጥሉት ጊዜያቶች በፊት ብዙ ነገሮች እንከኖች ነበሩብን፣ ብዙ ነገሮች ጉድለቶች ነበሩብን። እሱን የበለጠ አሻሽለን ወደፊት ከካርዲናል ጋርም ስብሰባ አድርገን ነበር። ከኮንሰርቱ በፊትም ከኮንሰርቱ በኋላም ከተለያዩ ቢሮዎችም ጋር አውርተን ነበርና ያስቀመጡልን አቅጣጫዎች ለእኛን የሚደግፉና ወደፊት የሚገፉ ናቸው። ስለዚህ እግዚአብሔር ከፈቀደ በዚህም ዓመት በ2015 እና በሚቀጥልም ነገር የተሻለ ነገር ይዘን እንመጣለን ብለን ተስፋ እናደርጋለን። ከዚህ ውጪ ደግሞ እንደ ፊሶን team ከዚህ ከመንፈሳዊነቱ ውጪ ደግሞ ወጣቶች ብዙ ጊዜ ወጣት ቤተክርስቲያን አካባቢ የሚጠፋው የራሱን ኑሮ ለመምራት ሲሯሯጥ ጊዜ በማጣት ነው። ስለዚህ ቤተክርስቲያን ውስጥ እያገለገልን እንዴት ደግሞ ከራሳችን የራሳችን የዕለት ተዕለት ህይወት ደግሞ እንዴት ማስኬድ እንችላለን የሚለውን experience share በማድረግም ስለ business idea ዎችም ሊሆን ይችላል፣ የተለያዩ ነገሮችንም አሁን እኛ ጋር ሁላችንም የራሳችን profession አለን፣ የራሳችን የምንሰራቸው ስራዎች አሉ። እንደዛም ሆኖ ግን ቤተክርስቲያን ለመምጣት ኑ በተባልንበት ሮጠን ለመሄድ ክፍለ ሀገር ለመሄድ አልተገደብንም። ያ ማለት ለ life ኣችን ለራሳችን ለዕለት ተዕለት ህይወታችን የምንሯሯጠው ነገር ቤተክርስቲያን ላይ ሊያጎለን እንደማይችል ማሳያም እንዲሆን እንፈልጋለን። በየክፍለ ሀገሩ ስንሄድም ያንን ነው experience share ማድረግ ስንፈልግ የነበረውም ስናደርግም የነበረው ምንድነው፣ በቃ በዚህ በኩል ጥሩ የሆነ የራሳቸውን ህይወት እየኖሩ በዚህ በኩል ደግሞ ማገልገል እንደሚችሉ even በየሀገረ ስብከቶቹም ወጣቶቹን እንዴት ማገዝ እንችላለን፣ ወጣቱ ሀገረ ስብከቱን፣ ሀገረ ስብከቱ ወጣቱን በሚለውም ከመንፈሳዊነቱ በዘለለ ወጣቶች ራሳቸውን ችለው ቤተክርስቲያን ሳይርቁ የሚቆዩበትንም መንገድና አቅጣጫ ስናስኬድበት የቆየነው ነገር ነውና በዚህኛው angle ብቻ እንዳታዩት ከሚል እሳቤ ነው። አመሰግናለሁ።
እሺ፣ ያው እቅድ ሲባል ሁላችንም የራሳችን ሀሳብ ይኖረናልና ያው fine አድርገን በዚህ በያዝነው አመት በ2015 የምናስተካክለውና ቁጭ ብለን እቅዶች የምናወጣው ይሆናል። ግን በተጨማሪ አሁን እኛ እቅድ ብለን ዘርዝረን ካስቀመጥናቸው ነገሮች በተጨማሪ ቤተክርስቲያናችን ካቶሊካዊት ቤተክርስቲያን ለየት የሚያደርጋት ነገር ምንድን ነው? የአምልኮ ስርዓታችን ወጥ መሆን ነው። ማለትም እዚህ እኔ ዛሬ የማደርገው በዓል በሌላ ሀገረ ስብከትም እንደዚሁ ተያያዥነት ያለው ነገር ነው እና ሁላችንም ለየብቻ የምናደርገው ነገር አይደለም። ከትናንሽ ግሩፖች ይልቅ አብሮነት፣ ብዝሃነትን ያካተተ የአምልኮ ስርዓት ይኖራል እና ከእቅዶቻችን በዋናነት የምናስቀምጠው ነገር ደግሞ ምንድን ነው? ቤተክርስቲያኒቷ በምትፈልገን ቦታ ሁሉ መገኘትን እንደ አስቀድመን እንደ ፕሮግራም ነው የምንይዘው። ምክንያቱም አሁን ወንድሜን በረከት እንደተናገረው ከ life ኣችን ከህይወታችን ላይ ቀንሰን የምንሰጠው ነገር ሳይሆን የሚቀነስ የሚደመር የ calculation ጉዳይ ሳይሆን አለን ቤተክርስቲያናችን ላይም አለን ብለን አበው እንደሚሉት ጋን በጠጠር ይደገፋል እና እኛም ከስር ሆነን ቤተክርስቲያኗ በምትፈልገን አቅጣጫ ሁሉ የበኩላችንን አስተዋጽኦ አሁንም እንደነገርኩሽ ለእግዚአብሔር ምርጡን ከማቅረብ ከሚለው ከዛው ከዓላማችን ስለምንነሳ ቤተክርስቲያናችን ኪሩቤል ወንድሜ ይሄንን ነገር ያውቃልና ወይም ደግሞ ዳኒ ወንድሜ ይሄንን ነገር ያውቃልና ብላ ቤተክርስቲያናችን በጠራችን ቦታ ሁሉ አለው ብለን ለመገኘት ቋሚ ዓላማችን ነው። በዚህ አጋጣሚ ስናገር አሁንም ትንሽ ማያያዝ የምፈልገው ነገር ምንድን ነው፣ ይህንን እቅድ ወደፊት ለማስቀጠል ልክ እንደዚህ እንደ ሲኖዱ ሁሉ ደግሞ ለየትናንሹ ማህበራትም ሲኖድ ይፈልጋል። እያንዳንዱ ትንሽ ማህበርም ሲኖድ ይፈልጋል እና ይህንንም ፊሶን ልክ እንደዚሁ እንደ ሲኖድ ዛሬ በይፋ በዚህ በአዲሱ ዓመት ለሚሰሙ ካቶሊኩ ምዕመኖች ሁሉ ሀሳብ መስጠት የምፈልገው የሚፈልጉት ሀሳብ ነገር ካለ ወይም ደግሞ እንዲካተት እኔ እንደ ወጣት ይሄ አለኝ የሚሉትም ካለ ወይ ደግሞ ፊሶን እንዲህ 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 ቢያደርግ ደስ ይለኛል ብለው የሚያስቡት ነገር ካለ ከኛ ጋር እንዲሰሩ ከመጪው እቅዶቻችን መካከል እነሱም እንደሚካተቱ መግለጽ እፈልጋለሁ። ምክንያቱም ከስያሜው ስንነሳ ፊሶን ወንዝ ነው። ወንዝ በተከፈተለት አቅጣጫ ነው የሚፈሰው። ስለዚህ እነሱ ወደሚከፍቱልን አቅጣጫ ልባቸውን ክፍት ካደረጉልን በመልካምም ይሁን ሊያስተካክሉን በሚፈልጉትን መንገድ ይሁን ወደ እነሱ ለመፍሰስ እንደዚህ እንደ መልካም ወንዝ ያኔ ፍሬን ለማፍራት ready ነን። Ready ነን ስል ደግሞ የእንትን እንዳይመስል የመባል ብቻ ready ነት ወይም ደግሞ ነገ ሲመጡ ፊት ልናዞር ሳይሆን በእውነት በእውነት ሀሳብ አለኝ፣ አስተያየት አለኝ፣ እንደዚህ እንደዚህ መታገዝም እፈልጋለሁ ማገዝም እፈልጋለሁ በሚሉበት አቅጣጫ ሁሉ እንደ ፊሶን ወንዝነት ወደ እነሱ ለመፍሰስ በ2015 በ2016ም እያለን ለእነሱ ለመፍሰስ ፍጹም ፍቃደኛ ነን ከሙሉ ቆራጥነት ጋር።
አመሰግናለሁ አቶ አቤል። ወደ ቀጣዩ ጥያቄያችን እናምራና የካቶሊክ ቤተክርስቲያን ምእመናን ቀጣይ ሲኖዶሱን በምን አይነት መንገድ ሪፖርቱን እንዴት ይጠብቅ?
አሁን የተነሳውን ምእመናን ምን ይጠብቃሉ፣ ምን መጠበቅ አለባቸው ከሲኖዶሱ የሚለውን ሀሳብ ለመመለስ ሁሉም ውይይት አድርጓል። እንግዲህ ሀሳቡን ገልጸዋል። ከገለጸ በኋላ ደግሞ የተነሱት ሀሳቦች እንግዲህ አብሮነትን፣ ተሳትፎንና ተልእኮን ነው። በዛ ውስጥ ነው እያንዳንዱ ራሱን ማስቀመጥ ያለበት። ሌላ ሰው አይደለም እንዲህ መሆን አለበት ብሎ ሌላውን ሰው የሚመክረው፣ እኔ ሆኜ መገኘትን ነው። አንድ ምእመን እኔ ራሴ እንደ አንድ ካቶሊካዊ ምእመን አብሮነትን፣ ተሳትፎን፣ እንደገና ተልእኮን ልወጣ ይገባኛል የሚል ነገር ይዞ መነሳት አለበት። እና ያንን መንፈስ ከያዘ የሄደው ሪፖርት ተመልሶ ሲመጣ ደግሞ ወደ ስራ ነው የምንገባው። ያ ማለት ነው የወጣው ሀሳብ በዓለም አቀፋዊቷ ኩላዊ ቤተክርስቲያን እንደ መስሪያ instrument ነው የሚመጣውና እያንዳንዱ ራሱን ለዛ ስራ ማዘጋጀት አለበት ማለት ነው። አብሮነት የሌለው ሰው አብሮነትን ካሁን ጀምሮ ከሌሎች ወንድሞችና እህቶቹ ጋር አንድ ላይ አድርጎ አብሮነትን ማበልጸግ አለበት ራሱን ማለት ነው። ሁለተኛ ደግሞ ተሳትፎ፣ ቅድም ብለናል። መሳተፍ በቤተክርስቲያን ውስጥ ምእመን ከሆንኩኝ ቤተክርስቲያን የምታዘኝን ባታዘኝም ደግሞ እኔ ምን ልስጥ፣ ምን ላድርግ የሚል መንፈስ በዛ ውስጥ ይዞ እንዲነሳና ተሳትፎን ለማበርከት ዝግጁ መሆን እንዳለበት ነው። ፊሶን ወጣቶች ሀሳባቸውን በዚህ መልኩ ለቤተክርስቲያናችን እናደርጋለን የሚል ትልቅ ሀሳብ ይዞ ተነስተዋል። ሌሎችም እንደዚህ ወጣቶች የእነሱን ፈለግ እንዲከተሉ መሰል ፕሮግራሞች በማካሄድ በየቁምስናቸው ስብከተ ወንጌል ሊሰፋ የሚችልበትን መንገድ ማራመድ አለባቸው። ሌላው አይደለም የሚሰራው፣ እኛ ነን። እያንዳንዱ ክርስቲያን ነው የተጠመቀ ሁሉ ወንጌልን የመስበክ ኃላፊነትና ግዴታ ስለገባ ነው። ስለዚህ ያገኘነው በጥምቀታችን አማካኝነት ስለሆነ ሁሉ ዝግጁ መሆን አለበት። ለልዑክነት የተላክን ሰዎች ነን፣ ማንም ሳይቀር ማለት ነው። ስለዚህም ምእመናን ከዚህ ሲኖዶስ በኋላ ማድረግ ያለባቸው የራሳቸውን ድርሻ አክለው በሚያሰራቸው መልኩ ራሳቸውን ዝግጁ አድርገው የጋራ የሆነችዋን ቤተክርስቲያን እንዲገነቡ ይጠበቃልና ራሳቸውን ወደ ጎን አስቀምጠው ራሳችንን ወደ ሌላ ቦታ አድርገን ሌሎችን ገለልተኛ አድርገን አግለን የምናደርገው ሳይሆን ሁሉ አቀፍ የሆነ የምእመናን ጉዞ እንዲሆን አስፈላጊ ነውና ምእመናን ይህንን መጠበቅ አለባቸውና አንድ ላይ እንጓዛለን ስንል በየቁምስናችን minority group፣ አይ እከሌ minority ነው፣ እከሌት minority ናት፣ እከሌ ከዚህ group ነው፣ እዛ ከዛ ነው የሚል ነገር ክርስቶስን አያስመስለንም። ክርስቶስን ሊያስመስለን የሚችለው ወይም ደግሞ ክርስቶስን መምሰልና መሆን የምንችለው ቃሉን በተግባር መፈጸምና ተግባራዊ ማድረግ ስንችል ነው። ስለዚህ ምእመናን ከሲኖዶሱ ሊጠብቁ የሚችሉት ሀሳብ ምንድን ነው? እራሳችን በዛ ውስጥ አስገብተን እኔም ልዑክ ነኝ፣ እኔም የአብሮነት ተጓዥ ነኝ፣ እኔም ተሳታፊ ነኝ የሚል መንፈስ ይዘው እንዲቆዩና በ2016 ዓመተ ምህረት በጥቅምት ላይ በብሮ በሚካሄደው ሲኖዶስ በኋላ ያ ወደዚህ ተመልሶ ይመጣልና ከዛ በኋላ ለስራ ራሳችን አዘጋጅተን በየቁምስናችን ራሳችንን ማዘጋጀት አለብን ማለት ነው። አንድ ነገር ማወቅ አለብን። ምንድን ነው? ከዚህ ቀደም የነበሩትን ሲኖዶሶች ጥያቄ ይመጣል ከሮም፣ ጽፈን መልሰን እንልካለን። የአሁኑ ግን እኛ ጋር መጥቶ እኛንን መልሰን ያሉብን ችግሮች፣ ክፍተቶች እነዚህ ናቸው ብለን መልሰን የምንልከው። Pope ፍራንሲስ ይህንን ሲኖዶስ ለየት ባለው መልኩ ነው ያወጁት። ይህ ምንድን ነው? ከዚህ ቀደም የነበረው ሲኖዶስ ለማካሄድ ለምሳሌ የአፍሪካ ሲኖዶስ የሚባል ተካሂዷል። ጥያቄዎች questionnaire ሲመጡት ከሮም ነው። ሌሎችም እንደዚሁ ከላይ ነበር የሚመጡት። አሁን ግን Pope ፍራንሲስ እስቲ እናዳምጣቸው፣ ምዕመናን ምንድን ነው የሚሉት፣ ምን ያስባሉ፣ እስቲ ስሟቸው፣ አዳምጧቸው የሚል ነው እና መልሰን ደግሞ እኛ የሰበሰብነው መልሰን ይሄ ነው እኛ የምናስበው ነው ጥያቄው፣ የሲኖዶሱ ሀሳብ ማለት ነው። እንግዲህ ባጭሩ ይህን ይመስላልና በዛ መልኩ የምናካሄደው ሲኖዶስ ይሆናልና በዛ መልኩ I think ቅድም በጠቀሱት ሀሳብ ነው ሁላችንም ከወጣት፣ ከልጆች፣ ከአባቶች፣ ከእናቶች፣ ሁሉም የእግዚአብሔር ሕዝብ በቤተ ክርስቲያን ውስጥ ያለን ሰዎች በሙሉ ራሳችን ማዘጋጀት ነው። ሌሎችን አንጠብቅ፣ ካህኑን አኔ፣ ጳጳሱን አኔ፣ እኔ ተጠራሁ ነኝ፣ ልዑክ ነኝ የሚል መንፈስ በውስጣችን ማስቀመጥ ነው። በዛ መልኩ ሲሆን ደግሞ የሲኖዶሱ ተሳታፊዎች በመሆን ሲኖዶሱን ሙሉ እናደርጋለንና በዛ መልኩ ምዕመናን ራሳቸውን ማዘጋጀት አለባቸው የሚል ሀሳብ ነው።
መልካም፣ እንግዲህ ተመልካቾቻችን የፕሮግራማችን ማጠቃለያ ላይ ደርሰናል። በመጨረሻም እንግዲህ ፌሶኖች መልእክት ማስተላለፍ የምትፈልጉት ካለ ሰዓቱን እንስጣችሁ።
እሺ፣ ማስተላለፍ የምፈልገው አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት፣ ዘርተን የምናጭድበት፣ እንደ ፊሶን ወንዝ ደግሞ በምእመን ፈሳን ቤተክርስቲያናችንን የምናረሰርስበት እንዲሆን እመኛለሁ። ለቤተሰቦቼ፣ ለጓደኞቼ፣ ለሁሉም ካቶሊካን እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ።
በመጨረሻም ማስተላለፍ የምፈልገው መልእክትና እንዲሁም ማመስገን ስላለብኝ በመጀመሪያ ካቶሊክ ቲቪን በጣም አመሰግናለሁ። እንዲህ ጠርታችሁን በእንደዚህ መንገድ ስላወያያችሁን በጣም እናመሰግናለን። ምስጋናዬ ደግሞ በተለይም ደግሞ በዚህ በፊሶን ኮሚቴዎችን እጅግ በጣም ላመሰግናቸው እወዳለሁ። በጣም በብዙ መንገድ ብዙ ወጣቶችን እያፈሩ ነው። እንደ ስሙም እንደ ይዘው በተነሱበት መንገድ ብዙ ስራዎችን እየሰሩ ነውና እነሱን ሳላመሰግን ማለፍ አልፈልግም። እኔም እዛው ስላለው በጣም ማመስገን ፈልጋለሁ እነሱን። ሌላው በዚህ መዝሙር ላይ ይህን መዝሙር እንድንዘምር ፍቃድ ወይ እድል የሰጡንን ቅድምም አመስግኛቸዋለሁኝ። በተለይም ክቡር አባ ገብረ መስቀል፣ ክቡር አባ ገብርኤል እንዲሁም ደግሞ ሲስተር ሰላምን እጅግ በጣም እናመሰግናለን። ይህን ስራ ደግሞ በተሻለ መንገድ እንደ ሀሳቡ ለመዘመር ያዘጋጀውን በግጥም ዙሪያ በደንብ አዘጋጅቶ የሰጠኝን ዘማሪ ቢንያምን ከልቤ አመሰግናለሁ። ይህንን ደግሞ ስራ በጋራ ለምን አንሰራም በሚል ከሱም በመጣው ሀሳብ በደንብ ሀሳቡም ሲኖድ ነው። ስለዚህ ብቻችን ለምን ይሁን፣ ከተለያየ ቁምስና መጥተው ልጆች በዚህ መዝሙር ላይ ለምን አይሳተፉም በሚል ከተለያየ ቁምስና በተውጣጡ ልጆች ይህ መዝሙር አዘጋጅተናል። መዝሙሩንም በጥሩ መንገድ ስለዘመሩልን ወጣቶችን ሁሉንም እናመሰግናቸዋለን። ሌላው ይህንን መዝሙር ደግሞ ሙዚቃው የሰራልን አቤኔዘር ተስፋ ታፈሰ ነው እና እሱንም በጣም ከልብ ለማመስገን እፈልጋለሁ። በገንዘብም ረገድ ያገዙንን እጅግ በጣም እናመሰግናለን። ይህ አንድ የምስጋና ቃል ነው። ሌላ ደግሞ በቀጣይነት እያሰብን ያለነው ጉዳይ አለ። እሱ ምንድነው? በመዝሙር ዙሪያ እንዲሁም መዝሙር ብቻ ሳይሆን አገልግሎት ብዙ ነገሮች አሉ። ብዙ የአገልግሎት ዘርፎች አሉ። በኪነ ጥበብ ወንድሜ አዲስም አለ እዚህ በገጣሚ ነው። ብዙ ቦታ ላይ ይታያል። እኛም የተለያየ ቦታ ላይ ተበታትነን ነው ያለነውና አሁን በጋራ ለመጓዝ እቅድ እየያዝንን በተለይም ደግሞ ክፍለ ሀገርንም ከየሀገረ ስብከቱ ታለንት ያላቸው ልጆች በማሰባሰብ የተለያዩ ስራዎችን ለመስራት እንደ ፕሮግራም እየያዝንን በተለይም ቢኒያም ዘማሪ ቢኒያምም ይህንን ሀሳብ በደንብ በተገናኘንበት ቁጥር ይህንን ነገር እያወራንን የድሮ ዘማሪዎች እነ ይልማ አስራትንም እነ መዓዛ አለሙን እነ ዘማችንም ጨምሮ የተለያዩ እነ መቅድምም አሉ እነ አሸናፊም አሁን ሌላ ቦታ ቢሆኑም እነሱም በመጡበት አንድ ላይ ሆነን እንደ ቤተ ክርስቲያን ለቤተ ክርስቲያን በጋራ እየተጓዝን ብዙ ስራዎችን ለመስራት እንደ እቅድ ይዘናል። ይህንንም ደግሞ ለማድረግ ቤተ ክርስቲያን በጣም ከቤተ ክርስቲያን እገዛ እንፈልጋለን። ነገም ሁሉም ቦታ መሄዳችን ስለማይቀር በዚሁ አጋጣሚ ለሚሰማን አካላት ሁሉ ነገ ሁላችንም በተለያየ መንገድ እንመጣለን። ለአገልግሎት ዝግጁ ነን። ሁላችንም በተሻለ መንገድ ለማገልገል እንፈልጋለን። አሁን ወጣቱ በጋራ እየተጓዘ ነው። ንግደት ጀምሯል። በየበዓሉ በየሀገረ ስብከቱ እየሄዱ በጋራ እየተጓዙ ክብረ በዓልን እያከበሩ ነው፣ ፕሮግራሞችን እያዘጋጁ ነው። ስለዚህ ይህንን በማየት ደግሞ በዚህ ላይ ፊሶንም አለበት እና ይህ ደግሞ እንቅስቃሴም ሲታከልበት ብዙ ስራዎችን እንደ ቤተ ክርስቲያን ከወጣቶች ጋር ብዙ መስራት እንደምንችል ይህ ሲኖድ የጋራ ጉዟችን ማሳያ ስለሆነ ሁላችሁም በዚህ መንገድ እንድተባበሩ ትብብራችሁን እንጠይቃለን ለማለት ነው። በመጨረሻም ሁሉንም የሰው ፍጡር የተባለው ሁሉንም እንኳን ለአዲሱ ዓመት በሰላም አደረሳችሁ ለማለት ፈልጋለሁ። ቤተሰቦቼን፣ ጓደኞቼን፣ ዘመዶቼን እንዲሁም ደግሞ እማቀው እማላቀው ሁሉንም መልካም አዲስ ዓመት ለማለት ፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
በቅድሚያ እግዚአብሔርን እናመሰግናለን። ምክንያቱም እንደሚሰማው እንደሚታየው ሳይሆን ዛሬም ደግሞ ዘመንን የሚሰጥ እሱ ስለሆነ አዲስን ዘመን ደግሞ ዛሬ ላይ ቆመን እንድናከብር ስለፈቀደልን ለእግዚአብሔርን አመሰግናለሁኝ። በደንብ መጽሐፍም እንደሚል በቸርነትህ ዓመታትን ታቀዳጃለህ ነውና ዓመታችንን የሚያቀዳጅ የሚያሳምር እግዚአብሔር የተመሰገነ ይሁን። ከዛ በመቀጠል ደግሞ በጣም በአንደኝነት ማመስገን የምፈልገው የካቶሊክ ቤተክርስቲያን አባቶችን በጣም ማመስገን እፈልጋለሁኝ። በብዙ ውጣ ውረድ መካከል ሆነው፣ በብዙ በሚመቹም በማይመቹም ሁኔታ ውስጥ ሆነው የነገሩን ትልቅነት አይተው እንዴት አድርገን ማስኬድ እንችላለን በሚል ጥሩ ጥሩ መንገዶችን እየመሩን ዛሬ እንድንደርስ ወይም ደግሞ ይሄ ነገር ለፍሬ በቅቶ ዛሬ አንቺ ጠይቀሽን እኛ እንድንመልስ ስለሆነልን እጅግ አድርገን እናመሰግናለን። ከዛ በመቀጠል ደግሞ እያንዳንዱ ካቶሊካዊ ምእመን የሰላም መሳሪያ እንዲሆን፣ ምክንያቱም ቅዱስ አባታችን ፍራንሲስኮስም የሚያጸልየን ጸሎት ትልቁ ዋናው ነገር ይሄ ስለሆነ በመጪው 2015 ዓመተ ምህረት እያንዳንዱ ካቶሊካዊ ልክ እንደዚህ እለት እለት እንደምንደግመው፣ ከቅዳሴ በኋላ እንደምንደግመው የሰላም መሳሪያ እንዲያደርገን ነው ትልቁ ጸሎቴና ለሁሉም ካቶሊካዊ ደግሞ ይህንን እንደ መልእክት አስተላልፈዋለሁ። ምክንያቱም አንዳንዴ የምናደርገው ብቻ ሳይሆን የማናደርገው ነገር ራሱ ለችግሩ እሳት መለኮስ ይሆናል እና ከምናየው ነገር እንድንጠበቅ፣ ከምናደርገው ነገር እንድንጠበቅ፣ አስተያየት ከምንሰጠው ነገር እንድንጠበቅ ሁሉንም እንትን ይላል። የሰው ልጅ ልቡ ባለበት መዝገቡ በዛል ይላል የሉቃስ ወንጌል። እና ሁላችንም በአዲሱ ዓመት አዲስ የሆነ እሳቤ፣ አዲስ የሆነ ነገር፣ አዲስ የሆነ መነሳሳት እንዲሆንልን ነው ምኞቴ ማለት ነው። ከዚህ በተጨማሪ ግን ኳየሩን አመሰግናለሁኝ። ከኛ ጋር በውጣ ውረዱ ሁሉ የነበሩ በየገዳማውያትን ደናግልን ሁሉ እያንዳንዱን ለዚህ ነገር ለተባበሩን ሁሉ እጅግ አድርገን እናመሰግናለን። በነገራችን ላይ ይህንን ፕሮግራም ስናዘጋጅ ካቶሊካዊ ያልሆኑ አካላትም እጅግ በጣም ረድተውናል። ሊታሰብ ከሚችለው በላይ ረድተውናል እና የነገሩን ትልቅነት አይተው፣ እግዚአብሔር የሚከብርበት ነገር መሆኑን አይተው አክብረው እንደዚህ ስላደረጉልን እነሱንም ደግሞ እግዚአብሔር ሃይማኖት ብሔር የማይለየው እግዚአብሔር እነሱንም እንዲዳስሳቸው፣ አዲስ ዓመት ለእነሱም አዲስ በረከት እንዲያደርግላቸው የሚል የመጨረሻ ንግግር አደርጋለሁ። አመሰግናለሁ።
በመጨረሻም ሁላችሁንም በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። መልካም አዲስ ዓመት።
በዚህ በ2015 ዓመተ ምህረት ሁላችንም እግዚአብሔር በሰጠን ጤና፣ በሰጠን በረከት፣ በሰጠን ሰላም እግዚአብሔርን በማመስገን ጉዟችንን እንድንቀጥል እግዚአብሔር ያብቃን። የተወደዳችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር ሕዝብ እግዚአብሔርን በማመስገን ዓመቱን ጀምረናል። እግዚአብሔር ደግሞ ይህንን ዓመት የሰላም፣ የጸጋ፣ የበረከት ያድርግልን። በቤቱ ደግሞ ጸንተን መቆም የምንችልበትን ኃይል በቅዱስ መንፈሱ ይስጠን። እግዚአብሔር የተባረከ የተቀደሰ ዓመት ያድርግልን።
በመጀመሪያ እንኳን ለአዲሱ ዓመት አዲስ እድል አዲስ ጊዜ እንኳን አደረሰን። ለመላው የሀገራችን ሰዎች፣ ለመላው ካቶሊካውያን እንኳን አደረሰን። በመቀጠል ለኢትዮጵያ ካቶሊካውያን ወጣቶች ማስተላለፍ የምፈልገው መልእክት በተለይ በፊሶን በኩል አሁን ላለነው ወጣቶች የተሰጠን አንድ እድል ነውና በምንችለው ማድረግ በምንችለው ሁሉ በተሰጠን መክሊት ተቀላቅለን እንድናገለግል የሚል ሀሳብ ነው ላስተላልፍ የምፈልገው። መልካም አዲስ ዓመት።
በመጀመሪያ ማመስገን የምፈልገው ልዑል እግዚአብሔር አምላካችንን ነው። እኛም ተራው ደርሶን ጊዜው ደርሶን እድሉን አግኝተን እሱን በቤት ሆነን እንድናገለግል ፍቃዱ ስለሆነ እሱን ማመስገን እፈልጋለሁ። ከዛ ባሻገር ግን በመጀመሪያ ሁሉንም ክብሩን ለሱ ከሰጠን በኋላ እዚህ የምታያቸው ወጣቶች ሁሉንም ወንድሞቼን እንዲሁም ደግሞ እዚህ ያልተገኙ የፊሶን አመራሮች አሉ ከተለያዩ ቁምስና የመጡ፣ እነሱን ማመስገን እፈልጋለሁ። ለምን ቢባል ገና መጀመሪያ ሀሳቡን ይዤ መጥቼ እንደዚህ መስራት እንችላለን ወይ እንደዚህ ማድረግ እንችላለን ወይ የሚለውን ሀሳብ ስነግራቸው አምነውብኝ ተማምነው መስራት እንደምንችልና ልባቸውን፣ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን እዚህ የተሰበሰበው ፊሶን ላይ በሙሉ የየራሱ professional የየራሱ ብቃት አለውና በየብቃቱ ሁሉ ለምሳሌ ወንድሜ በረከት ብናይ በሎጂስቲክ በብዙ ነገሮች ላይ እሱን፣ ኪሩቤልን ብናይ የመድረክ የ stage ስራዎችን በማዘጋጀት፣ ዳኒ በዚህ በ social media ወይንም በዚህ ባሉት ነገሮች ላይ ያሉትን ነገሮች ላይ በብዛት ሁሉም ሌሎችም እነ ዳዊት እነ ሄኖክ በሌሉበት ቦታ ሁሉ ያሉትን የዚህ የፊሶን አመራሮች እነሱን እንኳን አደረሳችሁና አምናችሁ ከኛ ጋራ ከኔ ጋር አብራችሁ መጓዝ ስለቻላችሁ አመሰግናለሁ ማለት እወዳለሁ። ሀሳባችንን ተቀብለው ከጎናችንን ላሉት እና ለደገፉን የቤተክርስቲያን አመራሮች፣ ኃላፊዎች ብፁዕ አባታችን አባ ተሾመን፣ አባ ጴጥሮስን፣ ሲስተር ሰላምን፣ አባ ገብርኤልን ሁሉንም በቢሮአቸው እንደ ልጅ ተሰምቶን ከጎናችን ሆነው አቅጣጫ እያሳዩን ፍሬ እንድናፈራ ሆኗልና እነሱን ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ ይህ ትልቅ ፕሮጀክት ነበረ በ2014 ይዘን ስንሰራ የነበረው ከ800,000 ብር በላይ ያስፈልገን ነበረ ወጪ ያለው ኮንሰርቶች ነው የተዘጋጁትና ይህንን ሀሳብ በመደገፍ በገንዘባቸው የረዱን ካቶሊካውያን ድርጅቶች አሉ፣ ካቶሊካውያን ያልሆኑ ድርጅቶች አሉ። እነሱንም በዚህ አጋጣሚ ማመስገን እፈልጋለሁ። ከዛ ባሻገር ደግሞ ለዚህ አገልግሎት ከኛ ጋራ ከ120 በላይ ወጣቶች ነበሩና እነዚህ ወጣቶች በምሽት በሚመችም በማይመችም ሁኔታ ውስጥ ሆነው training ያደርጉ ነበር፣ ይመጡ ነበረና እነሱን እምነት ሰጥተውን ተማምነው የፈቀዱላቸውን ቤተሰቦቻቸውን እነሱን ማመስገን እፈልጋለሁ። እንደዚሁም ደግሞ ዘማሪዎቹን አብረውን የነበሩትን ሙዚቀኛዎች በተለይ አብይ ወልደ ማርያምን ማመስገን እፈልጋለሁ። እነዚህ እንግዲህ ስማቸውን የጠቀስኳቸውም ስማቸውን ያልጠቀስኳቸውን ሰዎችን ከኛ ጋር አብረው ተጉዘው ይህንን ስራ እንድንሰራ ስላገዙን ማመስገን እፈልጋለሁ። እንዲሁም ደግሞ በሀገረ ስብከት ደረጃ በተጓዝንበት ጊዜ በእንድብር ሀገረ ስብከት ክቡር አባ ምስራቅን እንዲሁም ደግሞ በመቂ ክቡር አባ ተስፋዬን እነሱን ሁሉ ማመስገን እፈልጋለሁ። እንደዚሁም ደግሞ በቀጣይነት ለምንሰራቸው ላሰብናቸው ነገሮች ሁሉ ከኛ ጋራ እንደሚሰሩና እንደሚተባበሩ ቃል ለገቡልን ወገኖች ሁሉ ሁሉንም ማመስገን እፈልጋለሁ። እንኳን አደረሳችሁ። መልካም በዓል። ዘመኑ የበረከት የደስታ አብረን የእግዚአብሔርን መንግስት የምንሰራበት ዘመን ይሁን ማለት እፈልጋለሁኝ። አመሰግናለሁኝ።
ተመልካቾቻችን ለአዲስ ዓመት ያዘጋጀንላችሁን ልዩ ፕሮግራም በዚህ አጠቃለናል። ቀጣይ ፕሮግራማችን የሚቀጥሉ ይሆናሉ። የፌሶን አዘጋጆችን ማግኘት የምትፈልጉ ከሆነ በስልክ ቁጥር ወይም ደግሞ በፌስቡክ፣ በዩቲዩብ ከታች ባለው ገጾች ማግኘት የምትችሉ መሆኑን እናሳውቃችኋለን። በድጋሚ መልካም አዲስ ዓመት ይሁንላችሁ።
ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ፣ አሜን ይሰግዳሉ።